ሚዲያ የቤተ ክርስቲያን የሆነውን ብቻ።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 3 በዚች ቀን የከበረ አባት ሊቀ ጳጳስ አባ ዲዮናስዮስ ከተሾመ በሁለተኛው ዓመት በእስክንድሪያ ከተማ የኤጲስቆጶስ የአንድነት ጉባኤ ተደረገ። ይህም ጉባኤ የሆነው ነፍስ ከሥጋዊ ጋር ትሞታለች፣ በዕለተ ትንሣኤም ከሥጋዋ ጋር አብራ ትነሳለች ስለሚሉ ክፉዎች በአረቢያ አገር ስለተነሱ ሰዎች ነው። እነርሱም ለከፋችና ብልሹ ለሆነች ሃይማኖታቸው የፈጠራ ድርሰትን ደርሰው በእስክንድሪያ ከተማ ወደሚኖሩ ሰዎች ላኩ። አባታችን ሊቀ ጳጳሳት አባ ዲዮናስዮስም ይህን ነገር በሰማ ጊዜ እጅግ አዘነ። ከዚህ ከክፉ ሥራም እንዲመለሱ አስተማራቸው፣ ገሠጻቸውም። እነርሱ ግን አልሰሙትም፣ አልተመለሱም። ስለዚህ በእነርሱ ላይ ይህን ጉባኤ ሰብስቦ ተከራከራቸው፣ ስህተታቸውንም ገልጾ አስረዳቸው። እነርሱ ግን ሰይጣን አስሯቸዋልና ተጸጽተው አልተመለሱም። ይህም ጉባኤ ረግሞ ከቤተ ክርስቲያን አንድነት ለይቶ አሳደዳቸው። ይህም አባት ዲዮናስዮስ ስለ እርሳቸው ድርሳናትን ደረሰ። በውስጣቸውም እንዲህ የሚል በዚህ በቸርነቱ ስጦታ ውስጥ የእግዚአብሔር ፍቅር የጎላ የተረዳ ሆነ። ነፍስ ረቂቅ ስለሆነች እንደ መላእክት በሕይወት እንድትኖር እንጂ እንዳትሞት እንዳትጠፋ ማድረጉ ነው። ከሥጋዋ በምትመጣ ጊዜ ስለ በጎ ስራዋ እንደሚገባት መጠን ወደ ሕይወት ቦታዋ ይወስዷታል፣ ወይም እንደ ስራዋ ክፋነት ወደ ስቃይ ይወስዷታል። በትንሣኤ ቀን ንቅሐ መዋቲ ተብሎ አዋጅ ሲነገር በፈጣሪያቸው ትእዛዝ የሙታን በድኖች ሲነሱ ነፍሳት እንዲህ ይሆናሉ። እያንዳንዲቱ ነፍስ ከሥጋዋ ተዋህዳ አብራ ትነሳለች። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱሳን አባቶቻችን ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። ሰላም ለክሙ ቅዱሳን እንግልጋ ለገስጹ አብዳን ዘይሴፈው ሞተ ነፍስ ምስለ ሥጋ ተንብሉ ሊተ እንበለ ሕጸጽ ወንትጋ ለትምህርትክሙ ከመ እጽና በሕጋ ወእምጸጋክሙ ከመ እንስሳ ጸጋ። ከመ እንስሳ ጸጋ። በዚችም ቀን የገዳመ ሲሃት አባ ሙሴ አረፈ። ይህም ቅዱስ ከመነኮሰ ጀምሮ ዓለምን ትቶ ከበረሃ ገብቶ በጾም በጸሎት በመጠመቅ ተጋደለ። እግዚአብሔር ዘይቱንና የተምር አትክልት ያለባትን የአትክልት ቦታ በማየት ልቡን ብሩህ እስካደረገለት ድረስ በወሩ መባቻም ከዘንባባ እንጨትና ከዘይቱን የወደቀውን ፍሬ ወስዶ ይበላል። ምግቡም ታናሽ ወፍ በሚመገበው መጠን ልክ ነው። ልብሱም ከዘንባባ ቅጠል የተሰራ ሰሌን ነው። ስለዚህ ለሚያስጨንቅ ለክረምት ቅዝቃዜና ለበጋ ቃጠሎ የተጋለጠ ከዚህም ጋር በጾምና በጸሎት የተጠመደ ነው። ነገር ግን መጻሕፍትን የሚያውቅ አይደለም። የዱር አራዊትም በየወገናቸው ወደ እርሱ ይመጡ ነበር፣ እርሱም ያረጋጋቸዋል። የጸሎት ጊዜም ሲደርስ በእጁ ሲጠቅሳቸው ይሄዳሉ። ድርቅ የሆነ እንደሆነም ሊያነጋግሩት እንደሚሹ ሆነው መጥተው በፊቱ ይቆማሉ። እርሱም የሚሹትን በመንፈስ ቅዱስ አውቆ በጸሎቱ ዝናብ ይወርድላቸዋል። እንዲሁም እያደረገ ከእርሳቸው ጋር 45 ዓመት ኖረ። ሰይጣንም ቀናበት። ዘመኑ ባለፈና እጅግ ባረጀ ሽማግሌ አምሳል በጥቂት በጥቂት ሲያዘግም ከበዓቱ ውስጥ ሆኖ አየው። ለዚህ ቅዱስ አባ ሙሴም ገዳማዊ መናኔ መስሎት ወደ እርሱ ሂዶ አምጥቶ ወደ በዓቱ አስገባው። አራዊት ግን በሽማግሌ የተመሰለውን ሰይጣን ባዩት ጊዜ ከእርሱ ሸሹ። ከዚህ በኋላ አባ ሙሴን አገሩንና ሃይማኖቱን ጠየቀው። እርሱም ሁሉን ነገረው። ደግሞ አባ ሙሴ ኑሮው እንዴት እንደሆነ ሽማግሌውን ጠየቀው። በሽማግሌ የተመሰለ ሰይጣን እንዲህ ብሎ መለሰለት። እኔ በዓለም ኃጢአት በመስራት ብዙ ዘመናት ኖርኩ። አንዲት ሴት ልጅ ወለድኩ። ከዚያም የዓለምን ኃላፊነትና ጠፊነት አሰብኩ። ከዓለምም ወጥቼ በበረሃ ውስጥ 40 ዓመት ኖርኩ። ልጄን ያገባት እንደሌለ ባሰብኩ ጊዜ በዚህ ነገር ምክንያት ወደ አንተ መጣሁ። ካንተ በቀር የሚያገባት የለምና በምትኩም ጊዜ የምትቀብረኝ አንተ ነህ። ብዙ ስፍራዎችና የአታክልት ቦታዎችም ስላሉኝ ሁሉንም አንተ ትወርሳለህ። አባ ሙሴም ሰምቶ ደነገጠ። እኔ መነኩሴ ስሆን ይህን እንዴት አድርጋለሁ አለ። የተመረጠ ጻድቃን ሊሆኑ ሚስቶች የነበሯቸው አብርሃምን፣ ሙሴን፣ ዳዊትን ከብሉያት መጽሐፍት ምስክር ማስረጃ አድርጎ አመጣላት። በዚህ ወደ ተንኮል ልቡን አዘነበለው። በውስጡ ያጌጠች ሴት ልጅ ያለችበትን የተሸለመ አዳራሽ አሳየውና ከዚያም በኋላ እንደሞተ ሆነ። አባ ሙሴም አይቶ በላዩ አለቀሰ፣ ገንዞም ቀበረው። ልጅቷ ወዳለችበት ለመግባት በፈለገ ጊዜ ጥቅል ጥቅል ነፋስ ነፍሶ የውሃ ሊጥ ጣለው። ከዚህ በኋላ ልቡ ሲመለስለት አዳራሹን ልጅቷንም የአትክልት ቦታዎችን አጣ። ፈጽሞ እያደነቀ ወደ ማደሪያው ተመለሰ። ከእንጨቱም ፍሬ ምግቡን ሊመገብ ፈለገ። በአፉም ውስጥ መራራ ሆነበት። በረሃብም ስለተጨነቀ ወደ ዱር ወጥቶ ሄደ። ከዚህ በኋላ በአህያው ላይ ተቀምጦ ወደ እስክንድሪያ በሚሄድ በሽማግሌ ነጋዴ አምሳል ሰይጣን ተገናኘው። መብልና መጠጥም ይዞ ነበር። አባ ሙሴንም ከእርሱ ጋር ወሰደው። ወደ አንድ አገር አድርሶ በዚያ ተወው። ዳግመኛም በገዳማዊት በመናኝነት በትምህርት በምትኖር ሴት አምሳል ሰይጣን ታየው። እርሷም ውሃ የምትቀዳ መስላ ነው። ስራውን ጠየቀችው። ሰይጣን እንደፈተነው ሁሉን ነገራት። በልቧም ሳቀችበት። ወደ ቤቷም ወስዳ አብልታ አጠጥታ ከዚያ በኋላ የጋብቻን ነገር አሳሰበችው። ብዙ ገንዘብም እንዳላት እርሷም የሟች ንጉሥ ልጅ እንደሆነ ነገረችው። ልቡም እንዳዘነበለ አይታ እኔ አይሁዳዊት ነኝ፣ እኛም ብዙዎች ነን። ሃይማኖቱንም እስከ ካደ ድረስ በብዙ ተንኮል ተስፋ አስደረገችው። ዳግመኛም እንዲህ አለችው፣ ና ወደ በረሃ እንውጣና ያኖርኩትን ገንዘብ እንውሰድ ብላ ውሃ ወደ ሌለበት በረሃ ወሰደችው። ከተራራ በላይዋ ወጥታ ተለወጠችበት። እንዲህም አለችው፣ እኔ ብዙዎችን ያሳትኩ ሰይጣን ነኝ። አንተንም ከገዳም አስወጣሁ፣ ሃይማኖትህን አስካድኩ። እነሆ በዚህ በረሃ ሙተህ ነፍስህን ወደ ገሃነም ትወርዳለህ። ይህንንም ብሎ ሰይጣን ከሱ ተሰወረ። በተመለሰም ጊዜ በቀኝም በግራም መንገድ አጣ። የሚጠጣውም ውሃ አላገኘም። ምድር ጠበበችው። በምድር ላይ ወድቆ በፊቱ ውስጥም አፈርን በተነ። ነፍሱም ከሥጋው ለመለየት እስከደረሰች ድረስ ተንከባለለ፣ ጮኸ። መሐሪና ይቅር ባይ ሰውን የሚወድ እግዚአብሔር ራራለት። ያጽናናው ዘንድ መልአኩን ላከለት። እርሱም ኃጢአትህ ተሰረየልህ፣ እስከ 7 ቀንም ታርፋለህ። የእግዚአብሔር አገልጋይ ሳሙኤልም ይቀርብሃል ብሎ አጽናናው። ሰላምታም ሰጥቶት አረገ። ያን ጊዜም ሳሙኤል መጣ። ንጉሡ ኢጋቦም በበረሃ ውስጥ ወዳነጻት ቤተ ክርስቲያን ወሰደው። እርሷም ገዳማውያን የሚሰበሰቡባት ተሰውራ የምትኖር ናት። ወደ እርሷም በደረሱ ጊዜ ቅዱሳን ተሰብስበው መሥዋዕትን ሲያሳርጉ አገኙና በአንድነት ሥጋውን ደሙን ተቀበሉ። ስንብትም ከሆነ በኋላ ከቅዱሳን መቃብር በረከትን ሊቀበሉ ከአባ ሳሙኤል ጋር አብረው ሄዱ። ከዚያም ደርሶ አባ ሙሴ ሰገደ። ወዲያውም አረፈ። አባ ሳሙኤልም ቀበረው፣ ገድሉንም ጻፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ በሁሉም ቅዱሳን በጸሎታቸው ይማረን ለዘላለሙ አሜን። ሰላም ለሙሴ ዘረሰየ እምዓለም ተፈልጦ ቆጽለ ሆሳዕና አራዘ ወፍሬ ዘይቱን ስብጦ በብዙኅ መከራ እምድኅረ ሰይጣን አስፈልጦ እግዚአብሔር መሐሪ መንገለ ገዳም ሜጦ ኀበ ሥጋሁ የዐርግ ወነፍሶ ይትሜጦ። በዚህችም ቀን የኢትዮጵያዊው የአባ አንበስ የሰማዕት አባ ዲዮስቆሮስ ሰማዕት የሆነ የሊቀ ጳጳሳት ዲዮናስዮስ የዲያቆን በትንክል የብዙዎች የፋርስ ሰማዕታት የዕረፍታቸው መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአባ አንበስ በፍኖተ ሞጻ ወስራ ዘይጼዐን ዘልፈ ዲበ አንበሳ መፍርህ ለዘይጸድቅ ብእሲ እስከ ይገብእ ፍትሕ ኢያጠፍኦ ማይ ወርደተ ዝናም ብዙኅ ለአሰረ ደሙ ቀይሕ ዘሀሎ በኰኵሕ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 4 በዚች ቀን ቅዱስ አባት የእስክንድርያ ሊቀ ጳጳሳት አባ መቃርስ አረፈ። በዚችም ቀን ለነነዌ ልጅ ለኢያሱ መታሰቢያው ነው። ደግሞ በአንጾኪያ በሰማዕትነት የሞቱ የ200 ሰዎች መታሰቢያቸው ነው። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የሰማነውን በልቦናችን ያሳድርብን፣ ከቅዱሳን ረድኤት በረከት ያሳትፈን።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።